ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
ልጆች እንዴት ናችሁ? እንግዲህ ምዕራፍ 2 ክፍልፋዮችና አራቱ መሰረታዊ ስሌቶች ዛሬ 17ኛ ክፍለ ጊዜ ነው። እንግዲህ እያለቀብን ነው። ክፍልፋዮች ያለቁ ነው። ጥሩ ሰርተናል። ክፍልፋዮች ምንድን እንደሆኑ አይተናል። ከዛ በመቀጠል ክፍልፋዮችን ስሌት፣ መደመር፣ መቀነስ አይተናል። ባለፈው ክፍለ ጊዜ ምን ነበር ያየነው? ስለ ማብዛት ነበር። ክፍልፋዮችን ማብዛት ማለት እንደዚህ አይነት ክፍልፋይ፣ አሁን ይህ ክፍልፋይ ማብዛት ቢሰጠን የክፍልፋይ ላይኛው እና የታችኛው ክፍል አለ፣ ላዕልና ታህት አለ። እዚህ ጋር የክፍልፋዩ ላይኛው እና የታችኛው ክፍል አለ እና እንደዚህ ክፍልፋይ በምናባዛበት ጊዜ ቀላሉ መንገድ ሆኖ ምን ነበር ያየነው? መጀመሪያ የምታዩት ምንድን ነው? ሁለትም በአምስት ሶስትም በሰባት በቀጥታ ማብዛት ይቻላል። እዛ ላይ አብዝተን መልሱን ካገኘን በኋላ እንደገና ያገኘነውን ሂሳባዊ ቃል ወደ ዝቅተኛ ሂሳባዊ ቃል መቀየር ካለብን ጊዜ እንዳይፈጅብን የሚቃለል ቁጥር ካለ እዚሁ ትንንሽ ቁጥሮች ላይ አቃለን መሄድ ስራውን ያፈጥንልናል፣ ያቀልልናል። አሁን እዚህ ላይ ግን በዚህ ጥያቄ ላይ ሁሉም ቁጥሮች እንደምታዩቸው ብቸኛ ቁጥሮች ናቸው። ከዚህም ከዚህም የሚጣፋ የሚቃለል ነገር የጋራ አካፋይ ስለሌላቸው በቀጥታ ሁለትን በአምስት እናበዛለን፣ ሶስትን በሰባት እናባዛለን። ስለዚህ አሁን የዚህ ክፍልፋይ ብዜት ምን ይሆናል? 2 ጊዜ 5 10፣ 21ኛ ይሆናል ማለት ነው። አሁን ይህ ክፍልፋይ የመጨረሻው መልስ እናያለን። 10 እና 21 የጋራ አካፋይ ካላቸው በዛ በጋራ አካፋያቸው በማባዛት ክፍልፋዩን ማቃለል lowest term ማድረግ ይቻላል ማለት ነው። ካልሆነ ግን እንደዚሁ መተው ይቻላል። አሁን ይሄኛውን ክፍልፋይ ብሰጣችሁ 4/7 ሲባዛ በ3/8 ነው። አሁን እንግዲህ ቶሎ ስታዩት 7 ከየትኛው ቁጥር ጋር ከላይ ካሉት ጋር ስናይ አራትን ግን ሳይ 4 እና 8 የጋራ አካፋይ አላቸው። ማነው የጋራ አካፋያቸው? የአራትና የስምንት የጋራ አካፋይ ማን ነው? የአራትና የስምንት የጋራ አካፋይ 4 ነው። ስለዚህ ይሄኛውን በአራት ስናካፍል 1 ይሆናል። 8 ደግሞ በአራት ስናካፍለው 2 ይሆናል። አሁን ስለዚህ አሁን ከላዕሉ ከላይኛው ክፍል የቀረ 1 እና 3 ናቸው። 1 በ3 ይባዛል። 1 በ3 ሲባዛ 3 ይሆናል። የስረኛው ክፍል ደግሞ 7 ሲባዛ በ2 14 ይሆናል። እና በዚህ ሁኔታ ማቃለል ነው። አንዳንዴ ግን ሳናቃልል ብንሄድ አሁን ይህን ክፍልፋይ እንዳለ ብናባዛ ማለት የጋራ አካፋዮቹን ሳናይ እንዳለ ብንባዛ 4 በ3 ስንት ይሆናል? 12 ይሆናል። 7 በ8 56 ይሆናል። አሁን የጋራ አካፋዮቻቸውን በምናይበት ጊዜ ይሄ ለስንት ይካፈላል? 12 እና 56 ለምሳሌ በሁለት ልናካፍለው እንችላለን። በሁለት ብናካፍለው 12 ለሁለት ስናካፍለው ስንት ይመጣል? 6 ይመጣል። 56ን ደግሞ ለሁለት ብናካፍለው ስንት ይሆናል? 56 ሲካፈል ለሁለት 28 ይሆናል። አሁንም ደግሞ ሌላ የጋራ አካፋይ አላቸው 6 እና 28። 6ን በሁለት ብናካፍል 3 ይሆናል። 28ን ደግሞ በሁለት ብናካፍል 14 ይሆናል። ስለዚህ መልሳችን 3/14 ነው። አሁን እዚህ ትልልቅ ቁጥሮች ላይ ከመስራት የቱ ይሻላል ማለት ነው? እዚሁ መጀመሪያ ሳናባዛ የሚቃለል ነገር ካለ እዚሁ ላይ ብንሰራ ስራውን ያቀልልናል ማለት ነው። እንግዲህ በዚህ ሁኔታ ማብዛትን ተምረናል። በተጨማሪ ደግሞ ማብዛት ላይ 2 ሙሉ 1 ሶስተኛ፣ 2 ሙሉ 1 ሶስተኛ ሲባዛ በ1 ሙሉ 2 አምስተኛ። አንድ እዚህ ማብዛት ላይ መጀመሪያ ምን እናድርግ ብለናል? እንደዚህ ያለ ማብዛት ሲያጋጥመን መጀመሪያ ይህንን ድብልቅ ቁጥር ወደ ህገወጥ ክፍልፋይ እንቀይራለን። 2 ጊዜ 3 6 ነው። 6 እና 1 7፣ 7 ሶስተኛ ሲባዛ 1 ጊዜ 5 5 እና 2 7 አምስተኛ ይሆናል ማለት ነው። ስለዚህ በዚህ ሁኔታ ወደ ህገወጥ ክፍልፋይ ከቀየርናቸው በኋላ ላዕሉን በላዕሉ እናበዛለን፣ የታችኛውን ታህቱን በታህቱ እናበዛለን። 3 ጊዜ 5 15 ይሆናል። ስለዚህ 49 15ኛ ይሆናል። ይሄ 49 15ኛ ምንድነው? ህገወጥ ክፍልፋይ ነው። ህገወጥ ክፍልፋይ ስለሆነ ወደ ህገኛ ክፍልፋይ ለመቀየር፣ ወደ ድብልቅ ቁጥር ለመቀየር 49ን ለ15 እናካፍላለን። 49 ሲካፈል ለ15 3 ጊዜ 3 ጊዜ 15 45፣ ከ9 5 4 ይቀራል። አሁን እንዴት አድርገን ነው የምንጽፈው? ይሄንን መጀመሪያው ጊዜ ከየት ነው የምንጀምረው? ከድርሻው ስለምንጀምር 3 ሙሉ እንላለን። 3 ሙሉ ካልን በኋላ ቀጥሎ ቀሪው አለ 4 15ኛ። ይሄን መልሰን ወደ ህገወጥ ክፍልፋይ ብንቀይር 3 ጊዜ 15 45፣ 45 እና 4 49 15ኛ ይሆናል ማለት ነው። ስለዚህ እንግዲህ ባለፈው ማብዛት ላይ የተባልናቸው ነገሮች ይሄን ይመስላሉ። እንግዲህ አሁን በዚህ ላይ የሰጠ የቤት ስራ ነበር። እንግዲህ የቤት ስራችሁን ጥሩ አድርጋችሁ ሰርታችኋል አምናለሁ። ስለዚህ እስቲ አሁን መጀመሪያ የቤት ስራችንን መልስ እናረጋግጥ። እሺ፣ እንዴት ነው የቤት ስራን አረጋገጣችሁ? ጥሩ ነበር። ማብዛት በደንብ ገብቷችኋል ማለት ነው። በጣም ጥሩ። አሁን ደግሞ እንግዲህ ማብዛት ምን እንደሆነ አይተናል። እንግዲህ አንድ ያልኳችሁ ነገር ነበር። ትዝ ይላችኋል። መደመር ለመስራት ስንት ክፍለ ጊዜ ነው የወሰድነው? የክፍልፋዮች መደመርና መቀነስ ለመስራት ወደ 6 ክፍለ ጊዜ ወስደናል። ማብዛት ደግሞ ወደ 2 ክፍለ ጊዜ ወስደናል። አሁን ቀጣዩ ማካፈል ነው። እንግዲህ ከመደመርና መቀነስ ማብዛት በጣም ቀላል እንደሆነ አይታችኋል።
ማብዛት ደግሞ በጣም የገባው ሰው መቀነስ ነው፣ ማካፈል ደግሞ ከዛ በጣም የቀለለ ነው። ስለዚህ እንግዲህ የዛሬው ዋና ስራችን ማካፈል ይሆናል። እስቲ ወደ ማካፈል የሚመሩንን የልምምድ ጥያቄዎች መጀመሪያ አብረን እንሰራለን። እንዴት ነበር የልምምድ ጥያቄው? አካፈሉ ጥሩ ነበር። እስቲ መልሳችሁን አበቃ። እሺ ጥሩ። እንግዲህ እነዚህ የልምምድ ጥያቄዎች ወደ ዕለቱ የማካፈል ጥያቄ ይመሩናል። እስቲ እንግዲህ ማካፈል ስንል እንግዲህ ቀላሉ ስለ በምዕራፍ 1 ላይ ስለ ሙሉ ቁጥሮች ማካፈል ስንሰራ ምንድን ነው ያየነው? 6 ሲካፈል ለሁለት ምን ማለት ነው? 6 ሲካፈል ለሁለት ማለት በስድስት ውስጥ ስንት ሁለቶች አሉ ማለት ነው። 6 ሲካፈል ለሁለት አሁን እንግዲህ ዛሬ 6 ሲካፈል ለሁለት ስንት ነው ተብላችሁ አትጠየቁም። ግን 6 ሲካፈል ለሁለት ማለት በስድስት ውስጥ ስንት ሁለቶች አሉ ማለት ነው። አሁን ይህንን ለምሳሌ 6 ኳሶች ቢኖሩን ጋር 6 ኳሶች ቢኖሩን ለሁለት ልጆች እንዴት አድርገን እናካፍላለን? ወይ ደግሞ በስድስት ውስጥ እንዴት አድርገን ሁለት ሁለት የሚኖርን ነው። በስድስት ውስጥ ስንት ሁለቶች አሉ ለማለት እዚህ ጋር አንድ ሁለት አለን፣ እዚህ ጋር ሌላ ሁለት አለን፣ እዚህ ጋር ሌላ ሁለት አለን። ስለዚህ እንግዲህ ምን ነበር ያልነው? 6 ሲካፈል ለሁለት ስንት ነበር የሚሆነው? 6 ሲካፈል ለሁለት 1 2 3 ነው። እና 6 ሲካፈል ለሁለት ማለት በስድስት ውስጥ ስንት ሁለቶች አሉ ማለት ነው። ይህ እንግዲህ አንዱ የማካፈል ትርጉም ነው። በብዙ ነገር መተርጎም እንደምንችል አይተናል። እስቲ አሁን ልክ በዚህ ሁኔታ 6 ሲካፈል ለአንድ ሁለተኛ፣ 6 ሲካፈል ለአንድ ሁለተኛ ወይ ደግሞ 6 ሲካፈል ለግማሽ ስንት ነው? መጀመሪያ ትርጉሙ ምን ማለት ነው? 6 ሲካፈል ለግማሽ ማለት ልክ 6 ሲካፈል ለሁለት ማለት በስድስት ውስጥ ስንት ሁለቶች አሉ ማለት ነው። ስለዚህ 6 ሲካፈል ለግማሽ ማለት ደግሞ በስድስት ውስጥ ስንት ግማሾች አሉ። ልክ እዚህ ጋር ስንት ሁለቶች አሉ ብለው ሁለት ሁለት ቦታ እንደከፈልን ሁሉ አሁን ደግሞ 6 ሲካፈል ለግማሽ ማለት በስድስት ውስጥ ስንት ግማሾች አሉ ነው። እስቲ በስዕል እንመልከተው። 6 ሲካፈል ለግማሽ የሚለውን እስቲ መጀመሪያ 6 ሙሉ ነገሮች አሉን። ስትመለከቱ 6 ሙሉ ነገሮች አሉን። እያንዳንዳቸው ስለ ግማሽ ስለምናወራ እያንዳንዳቸው ሁለት ሁለት ቦታ ተከፍለዋል። እንግዲህ በአንዱ ሙሉ ነገር ውስጥ ሁለት ግማሾች ታገኛላችሁ። እስቲ በስድስት ውስጥ ስንት ግማሾች እንዳሉ ከምስሉ ቁጥር በስድስት ውስጥ ስንት ግማሾች አሉ? ቆጠራችሁ? በስድስት ውስጥ 12 ግማሾች አሉ። እንግዲህ ከስዕሉ በቀላሉ መውሰድ እንችላለን። እሺ፣ ስለዚህ እንግዲህ ከስዕሉ ማየት እንደምንቻለው በስድስት ሲካፈል ለግማሽ ለአንድ ሁለተኛ ማለት በስድስት ውስጥ ስንት ግማሾች አሉ ማለት ነው። እንግዲህ እንደቆጠራችሁት 12 ግማሾች አሉ ማለት ነው። እንግዲህ ይሄን እንዳለ የመጀመሪያ የክፍልፋይ ጥያቄያችን ሆኗል ማለት ነው። አሁን ወደ ቀመሩ አንሄድም። ክፍልፋይ ማለት እንዴት ነው የምናካፍለው ወደሚለው ወደ ፎርሙ ልክ ማብዛትን እንደሰራ ከመሰረቱ ከምናውቀው ነገር ተነስተን ይሄን ነገር እየገነባ ነው መሄድ ያለብን። ስለዚህ 6 ሲካፈል ለአንድ ሁለተኛ ማለት 12 መሆኑን በመልሱ ተግባብተናል። ይሄንን ደግሞ በሂደት ወደ ፎርሙላው እንወስዳለን ማለት ነው። በሂደት ወደ ፎርሙላው እንወስዳለን። እስቲ አሁን ቀጣይ ተመሳሳይ ጥያቄዎች እንወስዳለን። ለምሳሌ እሺ አሁን ይታያል። 1/2 ሲካፈል ለ1/4፣ 1/2 ሲካፈል ለ1/4።
አንድ ይህንን በቀላሉ በምስል ማየት ትችላላችሁ። 1/2 ሲካፈል ለ1/4። እስቲ መጀመሪያ ግማሽን በምስል ለማሳየት ሞክሩ። ግማሽን በምስል ስናሳየው ይህ አሁን የዚህ rectangle ግማሽ ነው። አሁን ይህን ነገር ተመሳሳይ ነገር አራት ቦታ ብንከፍለው አሁንም ይሄ ነገር መጀመሪያ የምናየው ምንድነው? ግማሽ ነው፣ ግማሽ ነው። አሁን ደግሞ ይሄንን rectangle አራት ቦታ ስንከፍለው እያንዳንዱ ምን ሆነ? አንድ አራተኛ፣ አንድ አራተኛ፣ አንድ አራተኛ ይሆናል እንደ እያንዳንዱ። አሁን ምንድነው ጥያቄ? በግማሽ ግማሽ ሲካፈል ለአንድ አራተኛ ማለት ልክ ስድስት ሲካፈል ለሁለት ማለት በስድስቱ ስንት ሁለቶች አሉ ነው። ስድስት ሲካፈል ለግማሽ ማለት በስድስቱ ስንት ግማሾች አሉ ማለት ነው። አሁን ግማሽ ሲካፈል ለአንድ አራተኛ ማለት ደግሞ ግማሹ ይሄ ነው። ይሄ ግማሽ ነው። በግማሽ ውስጥ ስንት ሩቦች አሉ? ስንት አንድ አራተኛዎች አሉ? ስንት ሩቦች አሉ ለማለት እዚህ ጋር አንድ ሩብ አለ፣ እዚህ ጋር አንድ ሩብ አለ። ስለዚህ በግማሽ ውስጥ ስንት ሩቦች አሉ? ሁለት ሩቦች አሉ ማለት ነው። ስለዚህ 1/2 ሲካፈል ለአንድ አራተኛ ማለት በግማሽ ውስጥ ስንት ሩቦች አሉ ነው። ስለዚህ የመልሱ ስንት ነው ማለት ሁለት ነው። በግማሽ ውስጥ ሁለት ሩቦች አሉ። ስለዚህ እንግዲህ ይሄ ከምንገምተው ቀመር ጋር ምን ግንኙነት ሊኖረው ይችላል የሚለውን የበለጠ እያየን እንሄዳለን።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ሕፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ ከኮሜት ጋር ያጥኑ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics አማርኛ ራሱ ኮሜት በጣም ሸጋ። ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር አንተ ያለ ባዮሎጂ ጂኦግራፊው አደጋ history ው ጠጠረ።
ስምንትም ደረሱ 10ም አለፉ 12ም ገቡ። በሁሉም ደረጃ አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት supplementary books።
አወቅና ዘንድሮ ኮሜት ተጨምሮ
በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
እሺ፣ አሁን 5/6 ሲካፈል ለ1/3። አሁን በተመሳሳይ ትርጓሜ 5/6 ሲካፈል ለ1/3 ስናይ ምን ማለት ነው? ልክ በዚህ ጋር በተርጎማችሁበት መንገድ አምስት ስድስት ሲካፈል ለሁለት ማለት በስድስቱ ውስጥ ስንት ሁለቶች አሉ እንደማለት ስለሚሆን 5/6 ሲካፈል ለ1/3 ማለት በ5/6 ውስጥ ስንት አንድ ሶስተኛዎች አሉ? እስቲ አሁን በስዕል ለማየት እንሞክራለን። እንዴት ነው በስዕል የምናየው? መጀመሪያ አንድ ሙሉ ነገር እንውሰድና 5/6ን እናሳይ። ማለት ስንት ቦታ እንክፈለው? ስድስት ቦታ እንከፍለዋለን። አንድ ሙሉ ነገር ስድስት ቦታ እንከፍለዋለን። አሁን 1/6 ምን እንደሆነ አየን። አሁን 1/6 ምን እንደሆነ ካየን እዛ ውስጥ ደግሞ 1/3 ምን ማለት እንደሆነ እናያለን። 1/3 ማለት አንድ ሙሉ ነገር ሶስት እኩል ቦታ ሲከፈል ነው። እስቲ አሁን አንድ ሶስተኛዎችን ለብቻ ለዩአቸው። አንድ ሶስተኛዎችን ለብቻ ለዩአቸው። በጣም ጥሩ። ሶስት አንድ ሶስተኛዎች ይታያሉ። አሁን 5/6 ሲካፈል ለ1/3 ውስጥ ማለት አሁን ከሙሉ ነገር ውስጥ ሳይሆን 5/6ኛውን ለብቻ ነጥላችሁ ውሰዱና በ5/6 ውስጥ ስንት አንድ ሶስተኛዎች አሉ ስናይ የመጀመሪያዎቹ ሁለቶች አንድ ሙሉ አንድ ሶስተኛዎች አሉ። እንደገና የሚቀጥሉ ሁለቱ ስንወስድ ደግሞ አሁንም ሌላ አንድ ሶስተኛ እናገኛለን እና የመጨረሻዋ ደግሞ ምንድን ነች? ግማሽ ነች። ግማሽ ስለሆነች በ5/6 ውስጥ ሁለት ሙሉ አንድ ሁለተኛ ሲሶዎች ወይም አንድ ሶስተኛዎች አሉ ማለት ነው። ስለዚህ 5/6 ሲካፈል አንድ ሶስተኛ እንግዲህ ከስዕሉ በቀላሉ ማየት እንደምንችለው ሁለት ሙሉ አንድ ሁለተኛ። እሺ፣ አሁን 3/4 ሲካፈል ለ2/5 የሚል አለ። አሁንም ይኸው በ3/4 ውስጥ ስንት ሁለት አምስተኛዎች አሉ? 3/4 ውስጥ ልክ ስድስት ሲካፈል ለሁለት ማለት በስድስቱ ስንት ሁለቶች አሉ እንደማለት ሲሆን አሁን 3/4 ሲካፈል ለሁለት አምስተኛ ማለት ደግሞ በ3/4 ውስጥ ስንት ሁለት አምስተኛዎች። ይህንን በተመሳሳይ መንገድ መሞከር እንችላለን። እንግዲህ አሁን እዚህ ጋር በስዕሉ ላይ በቂ ሙከራ አድርገናል። አሁን ደግሞ አንድ የማሳያችሁ ነገር አለ።
ሁልጊዜ ስንጽፍ 8 ሲካፈል ለሁለት የሚለውን 8/2 አድርገን መጻፍ እንችላለን። ምክንያቱም ሁልጊዜ ስለ ክፍልፋይ ስንማር ይሄ መካከል የምናስቀምጠው አግድም መስመር ማካፈልን እንደሚወክልልን ያየ ነው። ስለዚህ እስቲ ይሄንን በዛ መንገድ ልጻፍ ይሆናል። እሺ ቅር ይላችኋል። በዚህ መንገድ ቢጻፍ ምንም ችግር አልፈጠረም። ምንም ችግር አልፈጠረም። አሁንም አንድ ነገር አስታውሳችሁ ነው። ማንኛውንም ቁጥር በሀሀ መልክ ስናበዛው ሀሀኛ በሚለው ቁጥር በተመሳሳይ ነገር ላዕሉና ታህቱ አንድ አይነት በሆነ ቁጥር ብናባዛው በቁጥሩ ላይ ለውጥ እንደማያመጣ አይተናል አይደል እንዴ? ደንቦችን ስንማር አሁን ለምሳሌ 5 አምስተኛ ሲባል ይሄ አንድ ማለት ነው። 8 ስምንተኛ ሲባል ይሄ አንድ ማለት እና አንድ ነገር በአንድ የምናባዛው የአንድ የማብዛት ባህሪን ስናይ በቁጥሩ ላይ ለውጥ እንደማያመጣ አይተናል። ስለዚህ አሁን ይሄንን የክፍልፋዩን ላዕልና ታህት የላይኛውና የታችኛውን ክፍል በአንድ አይነት ቁጥር ማብዛት እፈልጋለሁ። እሺ እኔ የመረጥኩት ቁጥር አሁን ከዚህ ተነስቼ 5/2 ነው የመረጥኩት። ስለዚህ የላይኛውና የታችኛውን በአንድ አይነት ቁጥር አባዛለሁ። አሁን ስለዚህ ይሄኛውን በ5/2 አበዛዋለሁ፣ ይሄኛውንም በ5/2 አበዛዋለሁ። እንግዲህ የክፍልፋዮችን ማብዛት በደንብ ተምራችኋል። የክፍልፋዮችን ማብዛት በደንብ ስለተማራችሁ ይሄን ጥያቄ ምንም ሳንሳሳት መስራት የምንችለው ምን ነገር አለ? ይሄኛውን ተውትና አሁን ይሄኛውን ስናይ 2/5 እና 5/2 አባዙ ብትባሉ ቅድም መጀመሪያ ላይ ባባዛነው መንገድ አባዙ ብትባሉ ምንድን ነው? አሁን ይሄን ስናባዛ 2 አምስተኛ እዚህ ጋር ታች ያለውን ስናባዛ ይሄ አምስትና አምስት ይታያችኋል። የጋራ ስለሆኑ በአምስት አንድ በአምስት አንድ ብሎ ይቃላል። ይሄኛው ሁለትና ሁለትንም ስናይ በሁለት እናቃልለዋለን። ስለዚህ እንዴት ነው የኔ ልጆች ይሄን አንድ ታደርጋላችሁ፣ ይሄን አንድ ታደርጋላችሁ። አሁን ሌላ ምን ቀረ? እዚህ ጋር ይሄ በሁለት አንድ ይላል፣ ይሄ በሁለት አንድ ይላል። ስለዚህ ይሄ የታችኛው ክፍል አጠቃላይ ስንት ሆነ ማለት ነው? የታችኛው ክፍል አንድ ሆነ፣ አንድ ሆነ። ስለዚህ አሁን የታችኛው ክፍል አንድ ስለሆነ ማንኛውንም ነገር ለአንድ ብናካፍል ቁጥሩ ራሱ ነው። 8 ሲካፈል ለአንድ ማለት ስንት ነው? 8 ነው። 9 ሲካፈል ለአንድ ቢባል 9 ነው። ስለዚህ አሁን እዚህ ላይ ያለን ቁጥር ቀስ ብሎ ብቻውን እናምጣው። እንዴት ነው የምናመጣው? 3/4 ሲባዛ በ5/2 ሆነ። ልብ አላችሁ? አሁን ይህ ምንድን ነው እንግዲህ የጀመርነው 3/4 ሲካፈል ለ2/5 የሚለውን ክፍልፋይ መስራት ነበረ። 3/4 ሲካፈል ለ2/5 የሚለውን ክፍልፋይ መስራት ነበረ። አሁን ከዛ ስንነሳ ይሄ ነገር ጥያቄ ወዴት መጣልን? 3/4 ሲባዛ በ5/2 መጣልን። አስታውሱ፣ ይሄ 3/4 እንዳለ ነው የመጣው። ለውጥ ያመጣነው ምንድነው? ይሄ 2/5 ግን ምን ሆኗል? 5/2 ነው። በመካከል ላይ የሰራነው የሄድንበት ደረጃ ወይ step ሂሳባዊ ነው ማለት ምንም ስህተት የለውም። አምነን የምንቀበለው ነገር ነው። ግን 3/4 ሲካፈል ለ2/5 የሚለውን ነገር ወደምናውቀው ሁልጊዜ አንድ አዲስ ነገር ስናይ ምንድን ነው ከምናውቀው ነገር ጋር ነው የምናወዳድረው፣ ወደምናውቀው ቋንቋ ነው የምንተረጉመው። ስለዚህ አሁን እንግዲህ እስካሁን ማብዛትን ስለምናውቅ ማካፈልን ደግሞ በማብዛት ብንገልጸው ነገሩ በጣም ቆንጆ ይሆናል። ስለዚህ አሁን ምንድን ነው አምኜ የተቀበልኩት እኔ 3/4 ሲካፈል 2/5 ማለት 3/4 ሲባዛ በ5/2 ነው። 3/4 እንዳለ ወስጄዋለሁ። አካፋዩን 2/5 ግን ምን አድርገዋል? 5/2 አድርገዋል። እንግዲህ በመካከል የተጠቀምኩበት step ወይ ደረጃ ሂሳባዊ ነው፣ ምንም ችግር የለውም። እስቲ ይሄ ነገር እዚህ አካባቢስ ሰርቶ ይሆን ወይ? እስቲ እንመልከት። በደንብ አድርጋችሁ አስተውሉ። እንግዲህ እያጠፋን እንሰራለን የሰራነውን ነገር። አሁን የመጀመሪያ የሰራነው ምንድን ነው? 6 ሲካፈል ለ1/2 ነው። በደንብ አስተውሉ። 6 ሲካፈል ለ1/2 ነው። እስቲ ወደዚህ ዘዴ ይወስደናል ወይ? እስቲ ምንድን ነው የምናየው? 6 ሲካፈል ለ1/2 ማለት መጀመሪያ 6 ማለት ምን ማለት ነው? 6 ማለት 6 አንደኛ ነው። ሲካፈል ለ1/2 ነው። 6 አንደኛ ሲካፈል ለ1/2 ነው። ልክ እዚህ ጋር በሰራነው መንገድ ይሄ ማለት 6 አንደኛ ሲባዛ በ2 አንደኛ ነው። ማብዛት ደግሞ አሳምረን እናውቃለን። 6ን በሁለት ብናበዛው 12 ነው። 12 ለአንድ ሲካፈል ደግሞ 12 ነው።
ስንገለብጠው መልሱ ትክክል መጣልን። አያችሁ፣ 6 ሲካፈል ለግማሽ ማለት ምን አድርጌ ወሰድኩት? 6 አንደኛ ሲካፈል አንድ ሁለተኛ። ይሄ ማለት ደግሞ 6 አንደኛ ሲባዛ በሁለት አንደኛ ነው። ይህችን ገለበጥኳት። ስለዚህ መልሱ 12 ነው። አሁንም 12 ነው። እስቲ እዚህ ጋር ሲሰራልን ይሆን? እስቲ እንሞክረው። አሁን ቦታ የለንም፣ ግን እንዲታያችሁ እንዴት ላድርግ? አንድ ሁለተኛ አለ። ይሄን አንነካውም። አንድ ሁለተኛ በደንብ ተከተሉ። ሲካፈል የዚህ ጋር የሰራነው ነገር ያስተማረን ነገር ምንድን ነው? ማካፈሏን ወደ ምን? ወደ ማብዛት ቀየረብኝ። ማካፈሏን ወደ ማብዛት ቀየረብኝ። አንድ አራተኛ ደግሞ ወደ አራት አንደኛ አረገብኝ። አሁን ወደ ማብዛት ተቀየረ። ነገሮች ሁሉ ቀለዋል። የምናውቃት ነገር ነቻ ማብዛት። ስለዚህ ይህ ማለት አንድ በአራት አራት ነው። ሁለት በአንድ ሁለት ነው። አራት ሲካፈል ሁለት ሁለት ነው። አያችሁት? አሳምሮ መጥቷል እዚህ ጋር። እሺ፣ አሁን ይሄን ተቀብለናል። እሺ፣ አሁንስ ይህ ነገር እዚህ ጋር ይሰራል። እዚህ ጋር ከሰራልን እዚህ ጋር ሰርቶልናል፣ እዚህ ጋር ሰርቶልናል፣ እዚህ ጋር ከሰራልን አምነን እንቀበለዋለን። እስቲ ይህ ማለት 5/6 የመጀመሪያውን አትንኩ ነው የሚለው ህጉ አይደለ እንዴ? አትንኩ ነው የሚለው። ለምን 3/4 እንዳለ 3/4 አድርጎ ነው ያወረደልኝ። ሲካፈልን ማብዛት ነው ያደረገልኝ። 2/5 5/2 ነው ያደረገልኝ። ስለዚህ 5/6 ሲካፈል ወደ የት ወስዷል? ወደ ማብዛት ነው። 1/3 ወደ 3 አንደኛ ይሆናል። እንደው ሁለት አንድ ሙሉ አንድ ሁለተኛ ይሰጠን ይሆን? እስቲ አብረን እንዴ እዚህ ጋር ማጣፋት አለ። እዚህ ጋር በሶስት አንድ ይሄዳል። እዚህ ጋር በሶስት ሁለት ይሆናል። ስለዚህ አምስት ጊዜ አንድ አምስት፣ ይሄ ማለት 5/2 ነው። አሁን 5/2 ህገወጥ ክፍልፋይ ነው። ወደ ህገኛ ክፍልፋይ ለመቀየር ስለዚህ አምስት ለሁለት አካፍላለሁ። ሁለት ጊዜ ሁለት አራት፣ ከአምስት አራት አንድ ይሆናል። ስለዚህ ይህ ማለት ድርሻ ሁለት ነው። ሁለት ሙሉ 1/2 አሳምሮ ይመጣል። ስለዚህ እንግዲህ ከዚቹ ከምናቃት ማካፈል ተነስተን ከስዕሎቹ በመነሳት ወደ አንድ የማካፈል ህግ መጥተናል። ምንድነው የማካፈል ህጉ? እንግዲህ 3/4 ሲካፈል 2/5 የሚለውን ማካፈል ለመስራት ምንድነው የምናደርገው? 3/4 እናደርጋለን። ማካፈሉ ወደ ማብዛት እንቀይራለን። 2/5 ወደ 5/2 ነው እና 2/5 እና 5/2 ምን ይባላሉ? ተገላቢጦሽ ናቸው። አንዱ የሌላ inverse ይባላል። Inverse ነው። 5/2 ለ2/5 ወይ 2/5 ለ5/2 ተገላቢጦሽ ወይ ደግሞ inverse ነው። ስለዚህ ሁሉ ጊዜ inverse ለማግኘት የ2/5 inverse 5/2 ነው። የ2/5 inverse 5/2 ከሆነ የ5/2 inverse ደግሞ 2/5 ነው። ስለዚህ ምንድነው ማካፈሉን ወደ ማብዛት ቀይራችሁ ይሄኛውን flip ታደርጋላችሁ፣ ታገላብጡታላችሁ። ስለዚህ እንግዲህ ይሆናል ማለት ነው። አሁን ይሄን ጨርሶ ብትሉ ምንድነው 3 ጊዜ 5 15 ይሆናል። 4 ጊዜ 2 8 ይሆናል። ስለዚህ 3/4 ሲካፈል 2/5 ማለት 15/8 ነው። እሺ እንግዲህ እስቲ እስካሁን የሰራነውን እስቲ ምን ማስታወሻ እናያለን? ማካፈል ማለት ከምናውቀው ማብዛት ጋር እንዴት ነው የሚገናኘው? እስቲ አንድ ማስታወሻ አብረን እናስታውስ። እሺ እንግዲህ ምንድነው አሁን እንግዲህ ማካፈልን ለማጠቃለል ካለፈው ትምህርት በመነሳት 6 ሲካፈል ለሁለት ከሚለው ተነስተን 6 ሲካፈል ለሁለት ስንት መሆኑ አይተናል? 3 መሆኑ አይተናል። በስድስት ውስጥ ስንት ሁለቶች አሉ ማለት ነው። ይህን ነገር ወደ ክፍልፋይ ስንቀይረው እንዴት ነበር ያደረግነው? 6 ማለት 6 አንደኛ ነው። ሲካፈል ለሁለት አንደኛ እናደርግና ከዛ 6 አንደኛ ሲባዛ 2 አንደኛ ገልብጠን ወደ ተገላቢጦሽ 1/2 እንወስደዋለን። ይህ እንግዲህ ወደ ክፍልፋይ ማብዛት ይወስደናል። ይህ ማለት 6 ጊዜ 1 6 ነው። 1 ጊዜ 2 2 ነው። 6 ለ2 3 ይሆናል እና ከምናውቀው መልስ ጋር እንዴት አድርገን እንዳገናኘን አይተናል። እንግዲህ በአጠቃላይ ማካፈል እና ማብዛት አንዱ የሌላው ተገላቢጦሽ መሆኑን አይተናል። እና ከዛ መሰረት እስቲ ያየኑን ማስታወሻ እንድገምና ወደ ዕለቱ ስራ እንደገና እንሄዳለን። ማስታወሻውን አብረን እናያለን።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
ፓወር በየአይነቱ።
ለ7 8።
ፓወር ነው ጉልበቱ።
ለ9 ለ10።
ፓወር ነው power ኡ።
ለ11 ለ12።
ፓወር ደረሰለት።
በተማሪ አይምሮ።
ፓወር ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
ፓወር ምን ተስኖ።
ግልጥልጥ ያለ ኖት።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በፓወር ታግዞ ፓወር ከአስቴር ነጋ አሳታሚ።
Problem solve።